ስንት ገዛህ አንተ?
አይ እኛ እንኳን የገዛነው 10,000 ነው። መካከለኛ።
መካከለኛ የሚባለው።
ይሄ በጣም ትልቅ አለ የተባለ ፍየል ነው። 65,000 ነው የሚባለው።
65,000። እስኪ ያሉትን ከዝቅተኛ እስከ ከፍተኛ ያለውን አሳየን።
ትንሽ እስከ 15፣ መካከለኛ 20፣ ከዛ በላይ ያለው ከ30 እስከ 35።
እንደነገርኩሽ ይሄ 8500 ብር ነው የሚሸጠው።
8500። በጣም
ቅርጫ በይው በቃ ለሶስት ሰው ለአራት ሰው ይበቃል።
Okay፣ ይሄ ስንት ብር ነው?
አሁን ይሄ 1800 1500 ይባላል።
1800። Okay፣ በጣም አሪፍ፣ በጣም ትልቅ ነው። የአበሻ ናቸው አይደል?
የአበሻ ሳይሆን እነዚህ ወላይታ ይባላሉ። የአበሾች ደግሞ አሉ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሪታ ሚዲያ ቤተሰቦች እንዴት ናችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን እያለን እንግዲህ ዛሬ የምንገኘው በዓሉ ዋዜማ ላይ ነው። ለበዓሉ የሚሆኑ ግብአቶችን እንደ በግ፣ ፍየል እንዲሁም ዶሮ እንዲሁም ደግሞ የበዓሉን ድባብ የምናሳያችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም እንዴት ነህ?
እንዴት ነሽ?
እግዚአብሔር ይመስገን። እንኳን አደረሰ።
እንኳን አብሮ አደረሰ።
እሺ፣ የፍየል ገበያ ምን ይመስላል?
የፍየል ገበያ አሪፍ ነው።
Okay፣ ከትንሽ እስከ ትልቅ ያለው በአማካይ ምን ያህል ይሆናል?
ከ35 እስከ 40 እስከ 50 ሺህ ብር ማለት ነው።
እስከ 50 ሺህም አለ።
እስከ 50 ሺህ አለ፣ እስከ 60ም አለ።
Okay፣ አነስተኛ የሚባለው እስከ ስንት ብር ነው?
30 ሺህ ብር።
30 ሺህ አነስተኛ የሚባለው ማየት እንችላለን። አነስተኛ የሚባለው
ይቻላል።
እሺ፣ አሳየን።
ያው
አነስተኛ የሚባለው ይሄ ነው።
ይሄ ነው።
30 ሺህ ብር ማለት ነው።
30 ሺህ ብር።
30 ሺህ። Okay፣ በጣም አሪፍ። የየት ሀገር ፍየል ነው?
ወሎ ሀይቅ።
የሀይቅ እና አሪፍ ነው የሀይቅ ፍየል።
ሀይቅ አሪፍ ነው። ወደ ባቦ ምናምን።
Okay፣ ትልቀኛውስ? አሁን ይሄ ትልቅ ይመስለኛል።
ትልቅ ይሄ ነው።
እሱ ነው ትልቁ።
አዎ።
ሽንጡ በጣም ረጅም ነው።
ይሄ በጣም ትልቅ አለ የተባለ ፍየል ነው። 65 ሺህ ነው የሚባለው።
65 ሺህ።
አዎ።
Okay። ኦ በጣም አሪፍ። ጮማ ያለው እና የሌለው በምንድን ነው የሚያስታውቀው? እንደዚህ
ጮማ ያለው ይሄ ያስታውቃል። ይሄ አጥንቱ ጎደል ይላል ጮማ የሌለው። ይሄኛው ጥቅጥቅ ይላል። ይሄ ጥቅጥቅ ስላለ ይሄ ጮማ ነው። ያ ቀይ ስጋ ነው።
Okay፣ ፍየሎቹ ግን በጣም ትላልቅ ናቸው።
ፍየሎቹ በጣም አለ የተባለ ፍየል ናቸው። በጣም አሪፍ ፍየል ናቸው።
በጣም አሪፍ ናቸው። ይሄም በጣም ቡራቡሬው
አዎ በጣም ምርጥ ፍየል ነው። አለ የተባለ ፍየል።
እስከ ስንት ብር ይሆናል አሁን ይሄ ቡሬ?
ይሄ 55።
55 ሺህ። Okay፣ ገበያው አሪፍ ነው ከባለፈው?
ያው ደህና ነው፣ ምንም አይልም።
አሪፍ ነው። Okay እሺ፣ ጊዜህን ስለሰጠን እናመሰግናለን። መልካም በዓል ይሁንልህ።
እሺ ለሁላችን።
መልካም ሰላም፣ እንዴት ነህ?
ሰላም ነው።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አብሮ አደረሰ።
የበዓል ገበያ ምን ይመስላል?
በጣም አሪፍ።
አሪፍ ነው። በጣም ብዙ በጎች እና ፍየሎች አሉ።
አዎ።
ዋጋቸውስ ምን ይመስላል? ከትንሽ እስከ ትልቅ ያለው?
ዋጋቸው እንደ በጉ ነው። ከፍ ያላለ መለስ ያላለ።
Okay፣ ከስንት እስከ ስንት አለ?
ከ8,000 ብር ጀምሮ እስከ 10,000 ብር ድረስ አለ። እስከ 12,000 ብር ድረስ አለ።
እስከ 12,000 አለ።
አዎ።
አነስ ያለውን ማየት እንችላለን? ታሳየናለህ? እባክህ።
አዎ፣ አነስ ያለው አሁን ይሄ በግ 12,000።
የ12,000 ብር ነው። አነስ ያለ የሚባል ነው ወይስ ትልቅ?
አነስ ያለ የሚባል።
Okay። በጣም የት ሀገር ነው? አንድ የደብረ ብርሃን ናቸው።
ደብረ ብርሃን ናቸው እነዚህ። እንደዚህ አይነት የሚመስሉት የደብረ ብርሃን ናቸው። ፀጉራቸው እነዚህ ያስታውቃሉ።
ያስታውቃሉ ማለት ነው። ፀጉራቸው ብዝት ያለው ማለት ነው።
አዎ፣ ፀጉራቸው የበዙ እነሱ ናቸው።
Okay። ተለቅ ያለስ ከዛ ካሳየኸኝ?
ተለቅ ያለ አሁን ይሄ 18,000 ብር ነው።
18,000 ብር።
ያው እንደዚህ።
Okay። ከፍተኛው የሚባለው 18,000 ብር ነው።
አዎ፣ እዛ በላይም አለ። ከእንደ በጉ ነው። እዛ በላይም አለ።
Okay።
በጣም ትልቅም ከሆነ አለ።
ግን ከ8,000 በታች ይችላል ማለት?
አሁን ይሄ 22,000 ነው የሚሸጠው።
22,000። Okay። ትልቅ ነው ግን።
አዎ፣
ትልቅ በግ ነው። Okay። አነስ ያለ ከ8,000 ብር በታች የለም አይደል?
አለ።
ታሳየናለህ እባክህ?
ይቻላል። ይኸው።
ሰው እንደ አቅሙ እንዲገዛ። ይቺ ስንት ብር ናት?
8,000 ብር።
8,000 ብር። Okay። በጣም አሪፍ። እሺ፣ እናመሰግናለን ጊዜህን ስለሰጠን።
እሺ።
እሺ፣ መልካም በዓል ይሁን።
ለሁላችንም።
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አብሮ አደረሰ።
እንግዲህ እዚህ ላምበረት አካባቢ በሚገኝ የበግና ፍየል መሸጫ ቦታ በግ ስገዛ አገኘንህና የገበያው ሁኔታ ምን ይመስላል?
የገበያው ሁኔታ ምንም አይልም፣ ቆንጆ ነው።
ቆንጆ ነው።
ከቀደመው ከአለፈው በዓል የአሁኑ በዓል ቆንጆ ነው ያለው።
Okay፣ በጣም አሪፍ።
መልካም ነው።
ስንት ገዛህ አንተ?
አይ እኛ እንኳን የገዛነው 10,000 ነው፣ መካከለኛ ነው።
መካከለኛ የሚባለው።
አዎ።
Okay፣ ከስንት እስከ ስንት ይላሉ? ከፍ ያለው እስከ 20 ይላሉ።
እስከ 20ም አለ። አዎ፣ ሁሉን ያማከለ ገበያ ነው ያለው። ሰው በአቅሙ እንዲገዛ ሆኖ ነው ገበያ በአሁኑ ያለው። በጣም ቆንጆ ነው።
ቆንጆ ነው።
አዎ።
Okay፣ በጣም አሪፍ።
እኛ 10,000 የገዛነው እንግዲህ ያው መካከለኛ በሚለው።
እሺ፣ ለዘመድ ቤተሰቦችም ማለት ትፈልጋለህ?
ለባለቤቴም ለልጆቼም ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ። መልካም የገና በዓል ይሁንላችሁ ማለት እኔም አመሰግናለሁ።
አሜን። እንኳን አብሮ አደረሰን። እናመሰግናለን። እሺ፣ መልካም በዓል ይሁንልህ።
አሜን። ለሁላችን።
ሰላም፣ እንዴት ነህ?
ሁሉ ሰላም።
እንኳን አደረሰ።
እንኳን አደረሰ። ሁሉ ሰላም ነው።
ማንን በል?
ሙሐመድ።
መሐመድ። እሺ መሐመድ፣ በጣም ብዙ ፍየሎች ይታዩኛል።
እንዴት ናችሁ? አዎ፣ በዓል አይደለም ምን ታደርጊዋለሽ?
አዎ፣ በጣም ብዙ ናቸውና እስኪ ያሉትን ከዝቅተኛ እስከ ከፍተኛ ያለውን አሳየን።
ትንሽ እስከ 15፣ መካከለኛ 20፣ ከዛ በላይ ያለው ከ30 እስከ 35።
Okay፣ አነስተኛ የሚባለውን ሰው እንዳቅሙ እንዲገዛ ታሳየናለህ?
አነስተኛ የሚባለው ቢያንስ ምን ያክል ልበልሽ እስከ 12 13 ደርሻለሽ። እንደዚህ አይነት ፍየል ምሳሌ 13 ሺህ ብር አለ። ይሄ 13 ሺህ ብር አለ።
13,000።
ይሄ አሪፍ ነው፣ ቆንጆ ነው።
Okay፣ አሪፍ ነው።
ግን እንደ ትልቁ አይሆንም። መካከለኛ ማለት ይሄ ነው። ይሄ አሁን 20 ሺህ ብር።
ይሄ 20 ሺህ ብር።
20 ሺህ ብር። ይሄ 20 ሺህ ብር ነው። በጣም ቆንጆ ፍየል ነው። አሁን ይሄ አሁን 20 በጣም ለእይታም ለምንም ጥሩ ነው።
አሪፍ ነው። ከባለፈው ገበያ አሁን አሪፍ ነው።
አዎ፣ ይሄ ነገር ጨምሯል። ያው በዓልን በተመለከተ
አቅርቦቱ በጣም ብዙ እያየሁኝ ነው።
አዎ፣ አቅርቦት ግድ ነው። በዓልን በተመለከተ ያው አቅርቦት አቅርበናል፣ ግን ዋጋው ከበፊቱ ትንሽ ጨመር ያደረገ ነገር ነው።
Okay፣ ትንሽ ጨምሯል።
አዎ።
የየት ሀገር ፍየል ነው አሪፍ የሚባለው?
ጅሩ፣ ደብረ ብርሃን እና እነዚህ ሀረሮች ቆንጆ ነው።
Okay፣ ከፍተኛ የሚባለው አንተ ጋር ያለው ስንት ብር ነው?
ከፍተኛ የሚባል እስከ 35።
35። Okay።
35 አዎ።
ማየት እንችላለን?
ይቻላል፣ ይቻላል። ካሜራው ሳትገባ መሳይ አጭርህ ይሄ በቃ
ይሄ 35 ይባላል። Okay።
ይሄ 35 ይባላል።
በጣም ትልቅ ነው።
በጣም ትልቅ ፍየል ነው። ከዚህም አለ 45 ከዛ በላይም አለ። ግን ይሄ በጣም ትልቅ ይባላል። አሁን 35 በጣም ጮማ አይሆንም፣ ምርጥ ስጋ ይሆናል።
በጣም አሪፍ። ስለዚህ ሰዎች አብዛኞቹ ውጭ ያሉ ሰዎች ናቸው እኔ የሚመለከቱኝና ለቤተሰቦቻቸው መስጠት ቢፈልጉ ገዝተው ስልክህን ብታስቀምጥ።
ወይ ነው። ችግር ያው እናስቀምጣለን። እኛም ያው ለእኛም ትብብር እስከሆነ ድረስ ስልካችንን ችግር የለውም።
Okay፣ አዎ።
09 12 86 15 15።
12 86 15 15። ስለዚህ ቢደውሉላቸው አሁን በዓል ዋዜማው ላይ ያለ ነው።
ችግር የለም።
ነገ ምናምን ነገ ደውለው ለቤተሰቦቻቸው surprise ማድረግ ቢፈልጉ መውሰድ ይችላሉ።
መውሰድ ይችላሉ። አዎ፣ ችግር የለውም።
Okay፣ በጣም አሪፍ። እሺ፣ ስለሰጠህን ጊዜ እናመሰግናለን።
ምንም ማለት አይደለም እናትዬ። መልካም በዓል ይሁንላችሁ።
እሺ፣ thank you። ሰላም፣ እንዴት ነህ?
ሰላም እንደምን አለሽ?
እግዚአብሔር ይመስገን። እንኳን አደረሰ።
ክብሩ ይስፋ ለመድኃኒዓለም፣ እግዚአብሔር ይመስገን። እንኳን አብሮ አደረሰን።
አሜን። የበዓል ገበያ ምን ይመስላል?
ያው የበዓል ገበያ እንደምታዩት ነው። በዚህ በኮተቤ የገበያ ማዕከል ላይ በጣም በርከት ያሉ በግና ፍየል አለ። ቆንጆ ቆንጆ የሆነ አዎ፣ በጣም ብዙ የሆነ በግና ፍየል አለ።
በጣም ብዙ አሉ።
እንደ ምርጫ አነስተኛ አለ፣ ከፍተኛ አለ፣ ዝቅተኛም አለ። ስለዚህ ያው እንደምታዩት ነው። ገበያው ደግሞ ደስ ይላል። ዛሬ
የፍየል ገበያ ከከፍተኛው እስከ ዝቅተኛው ምን ይመስላል?
የፍየል ገበያ እንግዲህ ዛሬ እዚህ በግተራ ላይ የተሸጠ ሪከርዱን የሰበረ አንድ ፍየል 80 ተሽጧል።
80,000?
አዎ፣ ትልቅ የሚባል ፍየል።
በጣም ትልቅ የሚባል።
አዎ፣ በጣም ትልቅ የሚባል ፍየል ማለት ነው። ቆንጆ ቆንጆ የሆኑ ፍየሎች ናቸው። ያው እዛ ጋር ያሉ ፍየሎች ይታያሉ። እነዛ ጋር ማለት ነው። ከነዛ 80 ተሽጠዋል። ከበግ ደግሞ እስከ 25 ድረስ የተሸጠ በግ አለ።
መጨረሻው ትንሹ ትንሽ የሚባለው?
ዝቅተኛ የሚባለው ከ8500 እስከ 10,000 ድረስ ነው።
Okay፣ በጣም አሪፍ።
ከዛ በላይ 15፣ 20፣ 25 እያለ ይቀጥላል ማለት ነው። ያው እንደ በጉ ነው፣ እንደ አቅርቦቱ ነው። ያው ቆንጆ ቆንጆ የሆነ በግ አለ ሞልቷል። ወደ ውስጥ ገባ ብላችሁ ታዩ ይቻላል ይቻላል።
አነስ ያለው ማየት እንችላለን?
ይኸው ለምሳሌ ይሄ አለ። ይሄ እንደምታየው ቆንጆ ነው። እንደነገርኩሽ ይሄ 8500 ብር ነው የሚሸጠው።
8500።
አዎ።
የደብረ ብርሃን ነው። የደብረ ብርሃን ብዙ ጊዜ ጣፋጭ ናቸው ይባላል።
እውነት ነው። እነዚህ የደብረ ብርሃን ናቸው፣ ያስታውቃሉ። የደብረ ብርሃን መሆናቸውን የምታየው ይኸው በጅራታቸው ነው፣ በላታቸው ነው። ላታቸው እንደዚህ ነው የደብረ ብርሃን በጎች የሚባሉት ማለት ነው።
8500። ትልቁስ የኛው እዚህ ጋር ያለው?
ይሄኛው 18,000 እስከ 17,500 ድረስ።
Okay፣ በጣም አሪፍ። ፍየሎቹስ ያኛው መካከለኛ የሚባለው እዛ ጋር ቀዩ?
ለምሳሌ ይሄ አለ። ይሄ ፍየል 21,500 ነው የሚሸጠው። ይሄ አዎ፣ 21,500።
21,500። መካከለኛ የሚባል ነው አይደል እሱ?
አዎ፣ መካከለኛ የሚባለው ነው።
ዝቅተኛ እስከ 15 ድረስ የሚደርሱ አሉ። እዚህ የሉም። ከፍተኛ ደግሞ ያው እንዳሳየሁሽ እዛ ጋር ያሉ ፍየሎች አሉ። ወደዛ ሄዳችሁ ደግሞ ነጋዴውን interview ማድረግ ትችላላችሁ።
እሺ። አቅርቦቱ በጣም አሪፍ ነው። በጣም ብዙ ፍየልና በጎች አሉ።
እውነት ነው። እዚህ በየካ ክፍለ ከተማ ዙሪያ የገበያ ማዕከል ላይ ከፍተኛ የሆነ ትልቅና መካከለኛ ፍየል የሚገኝበት እዚህ አካባቢ ላይ ነው።
እዚህ ነው አይደል?
አዎ። ይሄ እንደምታየው የየካ ክፍለ ከተማ የኮተቤ ኪዳነ ምሕረት የከተራ በዓል የሚከበርበት ቦታ ነው። እዚህ ቦታ ላይ እንደምታየው ከዛ ጀምሮ እስከዚህ ድረስ ያው ሰፋ ያለ የገበያ ማዕከል ነው። እንደ ምርጫ አለ፣ እንደሚፈልገው ሰው እንደሚፈልገው ማለት ነው።
ከትንሽ ጀምሮ እስከ
ከትንሽ ጀምሮ እስከ ከፍተኛ ሰው እንደሚፈልገው ያክል አለ። ስለዚህ ገባ ብላችሁ ወደዛ ወደ ውስጥ ማየት ትችላላችሁ።
ገብተን እናያለን። እሺ፣ መልካም በዓል።
እናመሰግናለን።
ጊዜህን ስለሰጠህ እናመሰግናለን።
Thank you። እግዚአብሔር ይስጥልን። እኔም አመሰግናለሁ።
እሺ፣ እናመሰግናለን። ሰላም፣ እንዴት ነህ?
ደህና፣ እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አብሮ አደረሰን።
የበዓል ገበያ ምን ይመስላል?
ቆንጆ ነው፣ አሪፍ ነው።
Okay፣ ከስንት እስከ ስንት አለ ዶሮ?
ዶሮ ከ1200 እስከ 1800 ነው የሚባለው።
Okay፣ አሪፍ ነው ማለት ነው። አሪፍ ነው።
ቆንጆ ነው። አዎ፣ መካከለኛ የሚባሉ 1200፣ 1300 ይባላል።
እስኪ አሪፍ የሚባለውን ታሳየኛለህ?
እሺ።
ኦ፣ በጣም ትልቅ ነው።
ትልቅ ናቸው።
በግ ማለት ነው።
በግ
በጣም ትልቅ ነው።
አዎ፣ ቅርጫ በይው በቃ ለሶስት ሰው ለአራት ሰው ይበቃል።
Okay፣ ይሄ ስንት ብር ነው?
አሁን ይሄ 1800፣ 1500 ይባላል።
1800። Okay፣ በጣም አሪፍ፣ በጣም ትልቅ ነው። የአበሻ ናቸው አይደል?
የአበሻ ሳይሆን እነዚህ ወላይታ ይባላሉ። የአበሾች ደግሞ አሉ።
Okay፣ የአበሻ ሲሆን ይጨምራል።
የአበሻ ሲሆን ያው 1300።
Okay፣ በጣም አሪፍ። አነስተኛ የሚባለው የወላይታ?
ወላይታ አነስተኛ የሚባሉት አሉ ደግሞ። አሁን እነዚህ አሉ።
Okay፣ እነሱ አሁን ስንት ብር ነው?
እነዚህ አሁን ስንት መሰለሽ የሚባሉት 1300 እስከ 1400 ይባላሉ።
1300። አይ ይሄም ትልቅ ነው። ይሄም ትልቅ ነው። ብዙ የዶሮ እውቀት የለኝም በነገራችን ላይ፣ ግን የአበሻ ዶሮ አሪፍ እንደሆነ
አሪፍ ነው። የአበሻ ዶሮ ነው የሚመረጠው፣ ግን ያው ለስጋ ብዛቱ ደግሞ
Okay፣ በጣም አሪፍ። እሺ፣ እናመሰግናለን።
እሺ፣ ለሁላችንም መልካም በዓል።
መልካም በዓል ይሁን። እሺ፣ ሰላም፣ እንዴት ነህ?
ሰላም።
እግዚአብሔር ይመስገን። ገበያ እንዴት ነው?
ገበያ ያው ጨምሯል፣ ተወዷል።
ትንሽ ተወዷል።
አዎ።
ከባለፈው ከአዲስ ዓመት በዓል ምን ይመስላል?
አይ ትንሽም ቢሆን አዎ።
ትንሽ ጨምሯል። Okay፣ ከስንት እስከ ስንት ነው ይሆናል ዶሮ?
እንደ ዶሮ ይለያያል።
እስከ ስንት ማለት ነው?
ወላይቶቹ ይጨምራሉ፣ አበሾቹ ይቀንሳሉ። አበሾቹ እስከ 1200፣ 1300።
1200።
አዎ።
ወንድ ማለት ነው። እስኪ ያበሻው ታሳየኛለህ?
አሁን አበሻ እነዚህ ናቸው።
ይሄ ያበሻ ነው?
አዎ አበሻ ነው።
አሪፍ ነው። ክብደቱ አሪፍ ነው። ስንት ብር ነው?
ይሄ 1300 ነው።
1800?
1300።
1300። Okay። ከዚህም ይበልጣል?
አዎ ይሄ አበሻ ነው። ወላይቶቹ ደግሞ ከፍ ይላሉ ስጋቸው።
Okay።
እነሱ እስከ 1500።
የአበሻ ነው የሚወደደው ወይስ የወላይታ?
እንደ ስጋቸው ነው፣ ግን እነዚህ ነው ስጋቸው ጥፍጥና ያላቸው። ወላይቶቹም ያው ምንም አይሉ።
Okay።
ግን ስጋ ጥፍጥና ከፈለግሽ እነዚህ ነው። ብዙ ሰው ተመራጭ የሚያደርጋቸው እነዚህ ነው።
Okay። ሌላ የወላይታ ትልቅ የሚባለው?
ትልቅ የሚባሉት በእነዚህ ነው።
Okay።
እነዚህ አሁን መጨረሻቸው እስከ 1500 ብር ነው የሚሸጡት።
ወይኔ ሊወድቅ ነው።
ችግር
በጣም ትልቅ ነው በስ እና ስንት ነው?
እሱ 1500 ብር።
1500።
አዎ።
Okay።
እንደ ዶሮ ይለያያል።
ትልቅ ነው በነገራችን ላይ 1500 ብር። Okay። አይ አሪፍ በጣም። እሺ፣ መልካም በዓል።
መልካም በዓል ይሁንልሽ።
እሺ፣ እናመሰግናለን።
እናመሰግናለን።
እሺ ተመልካቾች እንግዲህ የዶሮ ገበያ ከ1000 ብር እስከ 1800 ይደርሳል ማለት ነው። የአበሻ ዶሮ እንዳያችሁት 1200ም አለ፣ በጣም ትልቅ ነው። 1200ም ያየ ነው። እስኪ ደግሞ ዞር ዞር ብለን ቅቤና ማር ሌላ ግብአቶችን የምናሳያችሁ አብራችሁ ቆዩ።
ስንት? 50 ብር ጨምሮ።
ሰላም።
ሰላም።
ሰላም፣ እንዴት ነህ?
እንዴት ነሽ? ሰላም።
እንኳን አደረሰ።
እንኳን አብሮ አደረሰን።
እሺ አሁን የመጣነው ቅቤ እንዲሁም ማር፣ ሌላ ደግሞ ቅመማ ቅመሞችን ለማየት ነውና እስኪ ከቅቤ ጀምረህ አሳየን፣ ዋጋው ምን ይመስላል፣ ልዩነታቸውን ምናምን ያለው።
እንግዲህ ዛሬ እሑድ ነው የመጣሽው፣ እቃዎች የሉም፣ ቅዳሜ አልቀዋል።
አልገባም።
ነገ ነው የሚገቡት፣ ግን የተወሰኑ እቃዎች አሉ።
Okay።
ቅቤ ለጋ አለ፣ መካከለኛ አለ፣ ቅመሞች አሉ።
ማንኛውም
ቅቤ ለጋ አሁን ዛሬ ጨርሰናል። 950 ነው የተሸጠው ኪሎ።
ኪሎ ማለት ነው። እሺ።
ሌላ ለጋ አለ 850፣ እንደገና ደግሞ መካከለኛው 800 ብር አለ።
ማንኛው ነው የተሻለ የሚሆነው?
አሁን የሚፈለገው መካከለኛ ነው። ለሁሉም ነገር የሚሆነው መካከለኛ ነው።
መካከለኛ ነው።
መካከለኛ አለ።
ማርስ?
ማሮችም አሉ። የተለያየ አይነት ማሮች አሉ።
ለብርዝ የሚሆን?
የምግብ አለ፣ የጠጅ አለ፣ የብርዝ የሚሆን ማር አለ። አይነት አይነት አላቸው። ሰላም። ይሄ አሁን ለብርዝ የሚሆን ማር ነው።
ለብርዝ የሚሆን ነው።
የብርዝ ማር ነው። ሰፋፋ አለው፣ ወለላም አለው። ለብርዝ ቆንጆ ማር ነው ይሄ ማለት ነው።
Okay፣ ስንት ብር ነው በኪሎ?
ይሄ 500 ብር ነው ኪሎ።
በኪሎ 500።
1 ኪሎ 500 ብር ነው።
Okay። ሌላስ ከዚህ የተሻለ አለ?
ወለላ ብቻ ከፈለሽ ደግሞ ወለላው አለ።
ለምን የሚሆን ነው ወለላው?
ለምግብም ይሆናል፣ ለብርዝም ይሆናል።
Okay።
እና አስተናግዳቸው ለነሱ።
Okay፣ ይሄ ወለላ ማር ነው።
እሺ። ይሄ ወለላ ማር ነው።
ወለላ ማር ነው። Okay።
ይሄ ወለላ ነው።
Wow፣ በጣም ደስ ይላል።
ወለላ ብቻ ነው። የጎጃም ወለላ ማር ነው። ይሄ ለምግብም ይሆናል፣ ለከኔቶ ለብርዝም ይሆናል።
Okay። ስንት ብር ይሆናል የኛው? በኪሎ ስንት ብር ይሆናል በኪሎ?
ይሄ 500 ብር ነው ኪሎ።
በኪሎ 500 ብር።
አዎ።
Okay፣ በጣም አሪፍ። ሌላ ቅመማ ቅመሞችም አሉ እዚህ ጋር።
ምን አይነት ቅመሞች አሉ? እነዚህ የምግብ ማሮች ናቸው።
Okay፣ የምግብ ማሮች።
አዎ። ይሄ የጫካ ማር ናቸው። ከደቡብ ምዕራብ ክልል ኢትዮጵያ ነው የመጡት። ቢጫው ጎጃም ነው፣ ነጩ ማር።
Okay፣ አይብስ ስንት ብር ይሆናል?
አይብ 400 ብር ነው ዛሬ።
በኪሎ 400 ብር።
ምን ልመዝንሽ?
Okay፣ በጣም አሪፍ። እሺ።
እሺ።
እሺ ቴዲ፣ እናመሰግናለን።
እኔም አመሰግናለሁ።
መልካም በዓል ይሁንልህ።
አሜን ለሁላችን።
እሺ፣ መልካም ቻው።